ውሃው ውሃ እንዳይል ሕይወቴን አጣፍጠህ ይሄ ነው ማይባል ልዩ ጣዕም ሰጥተህ መኖር አስመኘኸኝ። መኖር መኖር አለኝ መኖር የሚያስወድድ ኢየሱስ ስላለ። እንደገና መልክ ያለው፣ እንደገና መልክ ያለው፣ እንደገና መልክ ያለው፣ እንደገና መልክ ያለው፣ እንደገና ከብርሃለው እንደገና።
አሁን ሁላችንም መጽሐፍ ቅዱሳችንን የገላትያ መልእክት ምዕራፍ 6 ላይ አውጥተን ከቁጥር 1 እስከ 17 ያሉትን የደብዳቤ ክፍሎች እናነባለን። እግዚአብሔር ይመስገን መጽሐፍ ቅዱሳችንን ሁላችንም መያዛችን እጅግ ጠቃሚ ነው። ወገኖቼ እንደምታውቁት ላለፉት 2 ወር የተለያዩ ወገኖቻችን መጥተው የእግዚአብሔርን ቃል እያፈሰሱ በብዙ መንገድ ባርከውናል። ዛሬ ግን ደግሞ ሁላችንንም ተሳትፎ የምናደርግበት እርስ በርስ የእግዚአብሔርን ቃል የምናጠናበት ጊዜ ነውና መጽሐፍ ቅዱሳችሁ እጅግ ያስፈልጋችኋል። ቁጭ ብለን የምንሰማው ብቻ ሳይሆን ራሳችንም ተሳትፎ የምናደርግበት አገልግሎት ነው። ስለዚህ መጽሐፍ ቅዱሳችሁን አውጥታችሁ ከጥቅሶች ወደ ጥቅሶች በምዛወርበት ጊዜ ከኔ ጋር እየሄዳችሁ በዛ ጥቅስ ላይ ያለውን ሐሳብ እንድትጨብጡ እፈልጋለሁ ወገኖቼ። ስለዚህ አሁን ሁላችንም መጽሐፍ ቅዱሳችንን የገላትያ መልእክት ምዕራፍ 6 ላይ አውጥተን ከቁጥር 1 እስከ 17 ያሉትን የደብዳቤ ክፍሎች እናነባለን። እግዚአብሔር የተመሰገነ ይሁን። ወንድሞች ሆይ፣ ሰው በማናቸውም በደል ስንኳ ቢገኝ መንፈሳውያን የሆናችሁ እናንተ እንደዚህ ያለውን ሰው በየዋሃት መንፈስ አቅኑት። አንተ ደግሞ እንዳትፈተን ራስህን ጠብቅ። እያንዳንዱ የአንዱን ሸክም ይሸከም፣ እንዲሁም የክርስቶስን ሕግ ፈጽሙ ይላል። አንዱ ምንም ሳይሆን ምንም የሆነ ቢመስለው ራሱን ያታልላልና። ነገር ግን እያንዳንዱ የገዛ ራሱን ስራ ይፈትን፣ ከዚያ በኋላ ስለ ሌላው ሰው ያልሆነ ስለ ራሱ ብቻ የሚመካበትን ያገኛል። እያንዳንዱ የገዛ ራሱን ሸክም ሊሸከም ይገባዋልና። ነገር ግን ቃሉን የሚማር ከሚያስተምረው ጋር መልካምን ነገር ሁሉ ይከፋፈል። አትሳቱ፣ እግዚአብሔር አይዘበትበትም። ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳልና። በገዛ ሥጋው የሚዘራ ከሥጋ መበስበስን ያጭዳል፣ ከመንፈስ የሚዘራው ከመንፈስ የዘላለምን ሕይወት ያጭዳል። ባንዝልም በጊዜው እናጭዳለንና። መልካም ሥራን ለመስራት አንታክት። እንግዲያስ ጊዜ ካገኘን ዘንድ ለሰው ሁሉ ይልቁንም ለሃይማኖት ቤተ ሰዎች መልካም እናድርግ። እንዴት ባሉ ታላላቅ ፊደላት በእጄ እንደ ጻፍኩላችሁ እዩ። በሥጋ መልካም ሆነው ሊታዩ የሚወዱ ሁሉ እንድትገረዙ ግድ አሏችሁ። ነገር ግን ስለ ክርስቶስ መስቀል እንዳይሰደዱ ብቻ ነው። በሥጋችሁ እንዲመኩ ልትገረዙ ይወዳሉ እንጂ የተገረዙቱ ራሳቸው እንኳን ሕግን አይጠብቁም። ነገር ግን ዓለም ለእኔ የተሰቀለበት እኔም ለዓለም የተሰቀልኩበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከእኔ ይራቅ። በክርስቶስ ኢየሱስ አዲስ ፍጥረት መሆን ይጠቅማል እንጂ መገረዝ ቢሆን ወይ አለመገረዝ አይጠቅምምና። በዚህ ሥርዓት በሚመላለሱ ሁሉ ላይ በእግዚአብሔር እስራኤልም ላይ ሰላምና ምሕረት ይሁን። እኔ የኢየሱስ ማኅተም በሥጋዬ ተሸክሜያለሁና ከእንግዲህ ወዲህ አንድ ስንኳን አያድክመኝ። ወንድሞች ሆይ የጌታችን ኢየሱስ ክርስቶስ ጸጋ ከመንፈሳችሁ ጋር ይሁን። እግዚአብሔር የተመሰገነ ይሁን። ወገኖቼ በቀጥታ ወደ ቃሉ እንሄዳለን። ከ2 ወር በፊት ምዕራፍ 5 ላይ ያሉትን ቁጥሮች የደብዳቤ ክፍሎች ቁጥር በቁጥር ስናጠና ብዙ ሳምንታት ብቻ አይደለም አያሌ ወራትም ወስዶብን ነበር። ምክንያቱም የገላትያን መልእክት ከምዕራፍ 1 እስከ 4 ያለውን ስንመለከት ሰዎች ሕግን በመጠበቅ የሙሴ ትእዛዛትን ፈጽመው የእግዚአብሔርን ጽድቅ እንደማያገኙ የሕጉን ማንነት በልዩ ልዩ መልክና ምሳሌ ጳውሎስ ለአይሁዶች የተናገረበትን በተለይም ለሐሰተኛ የአይሁድ አስተማሪዎች በእነርሱ ስህተትም ላይ ለወደቁት የገላትያ ሰዎች የገለጠበትን ሐሳብ በሚገባ ስንመረምር ቆይተናል። እንግዲህ የገላትያ ትምህርት ከ1 እስከ 4 በዛ አይነት ሙግትና ክርክር የተሞላ ነበር። እንደምታስታውሱት በብዙ መንገድ እነ ሳራን፣ የሲና ተራራን፣ የተለያዩ አብርሃምን እነኚህን እየጠቀሰ በምሳሌ ሕግ ከእምነት ጋር እያወዳደረ ለብዙ ጊዜ ስንማር የቆየነውን የገላትያን ትምህርት ታስታውሳላችሁ። እግዚአብሔር ይመስገን። ምዕራፍ 5 ላይ ስንመጣ ጳውሎስ በዛን ጊዜ ላሉት ዛሬም ቢሆን ለኛ የሚጽፍልን በክርስቶስ ያገኘነውን ነጻነት እንዴት እንደምንጠብቅ ነው። ይኸውም እነኛ የገላትያ ሰዎች በክርስቶስ ያገኙትን ነጻነት በአይሁድ ሐሰተኞች ሲያስወስዱ፣ ሐሰተኛ አስተማሪዎች ማለቴ ነው። ጳውሎስ ያላቸው ምን ነበር? ክርስቶስ ነጻ ያወጣችሁ በነጻነት እንድትኖሩ ነው። ስለዚህ ጸንታችሁ ቁሙ፣ ዳግመኛም በባርነት ቀንበር አትያዙ ይላቸዋል። ወገኖች ይህም በሚገባ ምዕራፍ 5 ስናጠና ተመልክተናል። ዛሬም ነጻነታችንን የመጠበቅ ኃላፊነት አለብን። በሕግ ቀንበር ውስጥ ገብተን፣ በስጋ ስራ ውስጥ ገብተን እግዚአብሔርን ለማስደሰት እንዳንታገል፣ ነገር ግን ነጻ ያወጣንን የእግዚአብሔርን ጸጋ ይዘን ከእግዚአብሔር ጋር አብረን እንድንጓዝ እጅግ አስፈላጊ ነው። ወገኖች ምን ማለት ነው? ጸንታችሁ ቁሙ፣ ዳግመኛም በባርነት ቀንበር አትጠመዱ ሲላቸው ምን ማለት ነው? ሕጉ የሙሴ ሕግ ማለት ነው፣ እርግማን ስለሚያስከትል ከእርግማን ነጻ ያወጣንን የእግዚአብሔርን ጸጋ ብንጥል በዚህ የሕግ ስርዓት በኋላ መንፈሳዊ ሞትን ስለምንሞት ከእግዚአብሔር ጽድቅ የተለየን እንሆናለን ነው የሚለው። ወገኖች ሕጉ እርግማንን ያመጣብናል። በምን በኩል? ምክንያቱም ሕጉን መፈጸም የሚፈልግ ሰው ካለ ሕጉን በሙሉ ነው መፈጸም ያለበት። ነገር ግን አንዷን ሕግ እንኳን ቢያጎድል ወገኖቼ በላዩ ላይ እርግማንን ያመጣል። ሕግን የሚፈጽም እፈጽማለሁ ካለ ሁሉም መፈጸም አለበት፣ አለዛ ለእርግማን የተጋለጠ ይሆናል። ስለዚህ ሕግን ጠብቆ መኖር ለስጋ ለባሽ ሁሉ እጅግ አስቸጋሪ ነው፣ እዚህ ላይም ደግመን እንደምንናገር። ስለዚህም በክርስቶስ ሞት ሰው ነፃ ካልወጣ ከሕግ በታች ተዘግቶበት ይኖራል ማለት ነው። ስለዚህም እኛ በዚህ ጥናታችን ላይ በክርስቶስ ያገኘነውን ነጻነት እንዴት መጠበቅ እንዳለብን በዝርዝር መመልከታችንን ታስታውሳላችሁ። ከዛም በአዲስ ኪዳን ሕግ ሁሉ በአንድ ቃል ስር መጠቅለሉን አይተን ያም ደግሞ ፍቅር ነው ብለናል። ሕጎች ሁሉ በአንድ ነገር ላይ ተንጠልጥለዋል። ያም በፍቅር ነው። እግዚአብሔርን በሙሉ ኃይላችን በሙሉ ነፍሳችን እንድንወደው፣ ከዛም በኋላ ደግሞ ጎረቤቶቻችንን እንደ ራሳችን እንድንወድ በዚህ በአንድ ነገር በፍቅር ተጠቅልሏል። ስለዚህ የሚወድ ሁሉ የሚያፈቅር ሁሉ የእግዚአብሔርን ሕግ ይፈጽማል ማለት ነው። እግዚአብሔር የተመሰገነ ይሁን። ይህንንም የፍቅር ሕግ በምዕራፍ 6 ውስጥም እንደገና እንመለከታለን። ይህንንም ምዕራፍ 5ን ለቀን ከመሄዳችን በፊት ከቃሉ ጋር ሕይወታችንን እያገናዘብን በሰፊው የተመለከትነው ደግሞ ምንድነው? የስጋ ስራዎችንና የመንፈስ ፍሬዎችን ነበር። እዚህ ቦታ ላይ ትልቅ ነገር ነው ያየነው ወገኖች። ራሳችንን በስጋ ስራ ውስጥ አይተናል። ራሳችንን በመንፈስ ፍሬ ውስጥ አይተናል። በመንፈስ ፍሬዎችና በመንፈስ ቅዱስ ስጦታ መካከል ያለውን ነገር ዝርዝር አድርገን ተምረናል። እንግዲህ እነኚህን ካየን በኋላ በመጨረሻ ምንድን ነው ያልነው? እንግዲህ በመንፈስ ተመላለሱ የስጋንም ምኞት አትፈጽሙ የሚለው የምዕራፍ 5 ቁልፍ ቃል ነበር ወገኖች። ከዛም እንደምታስታውሱት ምዕራፍ 5ን የተሰነባበትነው የክርስቶስ ኢየሱስ የሆኑቱ ስጋን ከክፉ መሻቱና ምኞቱና መሻቱ ጋር ሰቅለውታል ብለን አሮጌውን ሰው ዳግመኛ ላናይ ስጋን በአዲስ አካል በትንሳኤ አዲሱን ሰው እስክንለብስ ምዕራፍ 5ን ዘግተን አሁን ከ2 ወራት በኋላ ምዕራፍ 6ን ልንጀምር ነው ማለት ነው። ምዕራፍ 5 ላይ ብዙ በረከት አይተናል እዛ ውስጥ ወገኖች። እግዚአብሔር ቢፈቅድ በተለይ እነኚህን ምዕራፍ 5ን የመንፈስ ፍሬዎችን በሲዲ አዘጋጅተን ምናልባት ለእናንተ እናቀርብላችሁና አንድም ሳይቀር እዛ ውስጥ ያለውን ትምህርት ታገኛላችሁ ብዬ አስባለሁ። ያ ነገር እየተዘጋጀ ነው በአሁኑ ጊዜ። እግዚአብሔር የተመሰገነ ይሁን። እንግዲህ ለሚቀጥሉት አያሌ ሳምንታትና ጥቂት ወራቶች የመጨረሻውን የገላትያ መልእክት የሆነው ምዕራፍ 6ን አብረን እንደተለመደው ጥቅስ በጥቅስ verse by verse እናጠናለን። ምዕራፍ 6 18 ቁጥሮች አሉት። እንደዚያው የሐሳብ ጥልቀት እንዳለው መሰረት እያንዳንዱ ጥቅስ በሐሳቡ ሰፋ ይላል። ስለዚህ ተራ በተራ በዚሁ አኳያ ቁጥር በቁጥር እናጠናለን። እግዚአብሔር የተመሰገነ ይሁን። አሁን እንግዲህ ለመጀመር ሁላችንም ምዕራፍ 6 ላይ ቁጥር 1 ላይ አይኖቻችን አድርገን እንመለከታለን። ቁጥር በቁጥር ነው የምናጠናው ወገኖች። ስለዚህ ነው መጽሐፍ ቅዱሳችን በጣም አስፈላጊ እንደሆነ ብዙ ጊዜ ደጋግሜ የምናገረው። ምዕራፍ 6 ቁጥር 1 እንደዚህ ይላል። ወንድሞቼ ሆይ ሰው በማናቸውም በደል ስንኳ ቢገኝ መንፈሳዊያን የሆናችሁ እናንተ እንደዚህ ያለውን ሰው በየዋህነት መንፈስ አቅኑት ይላል። እደግመዋለሁኝ። ወንድሞች ሆይ ሰው በማናቸውም በደል ስንኳ ቢገኝ መንፈሳዊያን የሆናችሁ እናንተ እንደዚህ ያለውን ሰው በየዋህነት መንፈስ አቅኑት ይላል። በዚህ ቁጥር ላይ በኃጢአት ውስጥ ወድቆ ቢገኝ የሚለው ሐረግ በግሪኩ ድንገተኛ የሆነ መውደቅ እንጂ አውቆ አለመታዘዝን አያመለክትም። እንደ ግሪኩ ቃል አገላለጽ ማለት ነው። እውነተኛ ክርስቲያን በድንገት በኃጢአት ይወድቃል እንጂ አቅዶ በኃጢአት አይመላለስም። አቅዶ calculate አድርጎ አሁን ኃጢአት ልሰራ ነው ብሎ ከቤቱ የሚወጣ እውነተኛ ክርስቲያን የለም ወገኖች። ከእግዚአብሔር የተወለደ ሁሉ ኃጢአትን እንዳያደርግ፣ ነገር ግን ከእግዚአብሔር የተወለደ ራሱን እንዲጠብቅ ክፉም እንዳይነካው እናውቃለን ይላል። ይሄ ሲባል ወገኖቼ ክርስቲያን ኃጢአት አይሰራም ማለት አይደለም። ነገር ግን በክርስቶስ አምሳል የተሰራው ውስጠኛው ሰው ኃጢአት ማድረግ አይችልም። ነገር ግን ይሄ አሮጌው ሰው ነገሮች ከተመቻቹለት በአንድ atmosphere፣ አንድ climate ውስጥ የተለያዩ ዘሮች ሊበቅሉ እንደሚችሉ ነገሮች ከተመቻቹለት ኃጢአት የመስራት potential ያለው ይሄ አሮጌው ሰውነታችን ምንም እንኳን ኃጢአት የተሻለ ቢሆንም እኛ ግን ለዛ አመቺ ሁኔታን ከፈጠርንለት ኃጢአት ላይ ልንወድቅ እንችላለን። ስለዚህ በጥንቃቄ ነው ይሄንን ስጋ አንድ ቀን ወደ እግዚአብሔር transfer ሆኖ ሌላ አካል እስኪለብስ ድረስ በጥንቃቄ ነው መያዝ ያለብን። ነገር ግን እንዳልኳችሁ እውነተኛ ክርስቲያን በድንገት በኃጢአት ይወድቃል እንጂ አቅዶ በኃጢአት አይመላለስም። ጳውሎስ ይህንን ለመግለጽ የተጠቀመበት ቃል ፓራፕቶማ የሚለውን ቃል ነው። ይኸውም ሆን ብሎ ሳይሆን ማለት ነው፣ በድንገት icy በሆነ በረዶ ላይ በአደገኛ መንገድ ላይ አዳልጦት እንደሚወድቅ ሰው ማለት ነው። በድንገት ወገኖቼ ብዙዎቻችን በዚህ ሁኔታ ልንወድቅ እንችላለን። አናውቅም ምን እንደሚጠብቀን። ጠላትም አንዳንድ ጊዜ እንድንወድቅ ይህንን ቦታ ያመቻችልልናል። እኛ በጥንቃቄ በእግዚአብሔር ላይ ተደግፈን በጸጋው ላይ ተደግፈን ካልሄድን። ስለዚህ መንገዱ ሁሉ ወገኖቼ በስጋ ስንመላለስ የሚያዳልጥ መንገድ ነው። ስለዚህ ጫማዎቻችን የማይንሸራተቱ በክርስቶስ አለቱ ላይ ጸንተው የቆሙ መሆን አለባቸው። ማንም በራሱ የሚመካ ሰው የለም ወገኖቼ። በድንገት icy በሆነ በረዶ ላይ በአደገኛ መንገድ ላይ ዳልጦት እንደሚወድቅ ሰው ማለት ነው ብያቸዋለሁ። በዚህም ቢሆን በመንፈስ ቅዱስ ስለሚወቀስ ይሄ ሰው ማለት ነው ንስሐ በመግባት መመለስ ይፈልጋል። ቁም ነገሩ ግን ከላይ ጥቅሱን እንዳየነው ወገኖቼ ማን ነው ይህንን በድንገት ሳያስበው ተሳስቶ ኃጢአቱ ስለወደቀ ሰው ኃላፊነት ተሰምቶት በየዋህነት ቃሉ እንዳነበብነው ማቅናት የሚፈልግ ወይም እንደ ሌላው መጽሐፍ ቅዱስ ትርጉም በገርነት ሌላውን የሚመልስ ክርስቲያን? ወገኖቼ እዚህ ላይ በገርነት ልትመልሱት ይገባል የሚለው ሐረግ በግሪኩ ግስ ማለት ነው የተሰበረን አጥንትና የተበታተነን መረብ መልሶ መገጣጠምን የሚያመለክት ነው። ገብቷችኋል? በገርነት ልትመልሱት ይገባል የሚለው ሐረግ ማለት ነው። በግሪኩ ግስ የተሰበረን አጥንትና የተበታተነን መረብ መልሶ መገጣጠምን የሚያመለክት ነው። በኃጢአት የወደቀ ወንድም አጥንቱ እንደተሰበረ ሰው ነው ማለት ነው ወገኖቼ። ሁላችንም በኃጢአት ተሰናክለን ወድቀን እናውቃለን። ውስጣችን የሚፈጥረው ትኩሳት፣ ሰላም ማጣት ይሄ ነው የሚባል አይደለም ወገኖቼ። ኃጢአት እጅግ ክፉ ነው። ስለዚህ ክርስቲያኖች ያንን ነገር አይሞክሩትም። ሆነ ብለው እሳትን የመንካት ያህል ነው ወገኖቼ። ተመልከቱ፣ በኃጢአት ተሰናክሎ የነበረው ምናልባት ዳዊት የራሱን ነገር የሚናገር ይመስለኛል እዚህ ቦታ ላይ። በኃጢአት የተሰበሩ ሰዎች ጩኸታቸውን እንመልከት። ከቁጣ የተነሳ ሰውነቴ ጤና አጥቷል ይላል። ከኃጢአቴም የተነሳ ሰውነቴ ጤና አጥቷል፣ አጥንቶቼ ሰላም የላቸውም፣ በደሌ ውጦኛል፣ እንደ ከባድ ሸክም በላዬ ላይ ተጭኖኛል ይላል ወገኖቼ። አይገርማችሁም? ከኃጢአቴም የተነሳ ሰውነቴ ጤና አጥቷል፣ አጥንቶቼም ሰላም የላቸውም ይላል። እንደዚህ ነው ኃጢአት የሚያደርገው። ስለዚህ እንደዚህ በድንገት የወደቀን ክርስቲያን፣ ሌላው ደግሞ ጸንቶ የቆመ ክርስቲያን ምንድነው ማድረግ ያለበት ነው ትልቁ ዛሬ የጳውሎስ መልእክት በዚህ በቁጥር 1 ላይ ምንድነው ማድረግ ያለበት? በኃጢአት ወደቀ ወንድም ብለናል። አጥንቱ እንደተሰበረ ሰው ስለሆነ መጠገን ያስፈልገዋል ነው። ነገር ግን ከላይ እንዳየነው ጠጋኙ ማን ነው? በኃጢአት የወደቀን ክርስቲያን ተነስቶ ከክርስቶስ ጋር በትክክል እንዲሄድ ማድረግ ቀላል ላይሆን ይችላል። በአንድ ወገን ወገኖቼ ብዙ ክርስቲያኖች ሌላውን በኃጢአቱ challenge ለማድረግ የኛ ጉዳይ ነው ብለው ራሳቸውን በዛ ውስጥ ማስቀመጥ አይፈልጉም። ምክንያቱም ለነሱ ይሄ ማለት ሙሉ ጊዜን የሚጠይቅ ተግባር ነው።
ዋጋ የሚያስከፍላቸውም። ስለዚህ አይፈልጉትም። ወይም እነሱ ምክንያት እንደሚሰጡት ሌላውን እንዴት መኖር እንዳለበት ለመናገር እኔ ማን ነኝ ይላሉ። ወገኖቼ፣ በሌላ በኩል ደግሞ የዚህ ተቃራኒ ጽንፈኞች ሌላው ክርስቲያን እንዴት መኖር እንዳለበት ለመናገር ለዚህ ጉዳይ የተሾሙ የሚመስላቸው የፖሊስ ሚናን በመጫወት ደስ የሚላቸው በክርስቶስ አካል ውስጥ ለወደቁት ለተሰናከሉ አጋጣሚውን የሚጠብቁ መርማሪዎች አሉ። በደከመው በተሰናከለ ቦታ ራሳቸውን በማስቀመጥ ሌላው ለርኅራኄ compassion የሌላቸው። ወገኖቼ፣ በቅዱሳን መካከል በክርስቶስ የመስቀል ሞት እንደጸደቁ በመዘንጋት በራሳቸው መልካም ስራ እንደተቀደሱ የሚያምኑ በበደል ውስጥ ከተገኙ ወንድሞች ይልቅ ራሳቸውን የተሻሉ አድርገው ያቀርባሉ። በገላትያ ቤተክርስቲያን ውስጥ በገባው ሐሰተኛ ትምህርት አእምሯቸው የተያዘ አንዳንድ ወገኖች እንደዚህ ሳያስቡ እንደማይቀር ይገመታል። ሐዋርያው በቁጥር 4 ላይ እና 3 ላይ ያለውን ማስጠንቀቂያ ይሰጠናል። ያንን በዛ ቦታ ስንደርስ እንመለከታለን። ወገኖቼ፣ ሌላው በመውደቁ በልባችን ሐሴት ማድረግ ሳይሆን እኛ ራሳችን ደካሞች እንደሆንን አውቀን በገርነት ልንመልሰው ያስፈልጋል። ምክንያቱም ዛሬ በወንድማችን የመጣው ፈተና ነገ እኛንም ሊያጋጥመን ይችላል። አንድ ወንድማችን በኃጢአት ሲወድቅ ሁል ጊዜ የእግዚአብሔር ጸጋ እንዳቆመን ልናስተውል ይገባናል። እንደዚህ አይደለ ጳውሎስ የሚለን አንደኛ ቆሮንቶስ ምዕራፍ 10:12 ላይ? ስለዚህ ይላል እንደ ቆመ የሚመስለው እንዳይወድቅ ይጠንቀቅ ይላል። ወገኖቼ፣ የሚያኮራ ምንም ነገር የለንም። በመስተዋት ቤት ውስጥ የሚኖር ሰው ድንጋይ አይወራወርም። ሌላው ሲወድቅ እሱ እኔ እኮ ብሆን ይሄን አላደርገውም ሊል አይችልም። ምክንያቱም በራስ የምንመካበት ሁኔታ ላይ አይደለንም። ይህን ስጋ ለብሰን በዚች ዓለም ላይ ስንመላለስ ወገኖቼ፣ በኃጢአት ብወድቅ እንዴት ባለ መንገድ ሰዎች እንዲጠግኑኝ እፈልጋለሁ ብለን እናስብ። በዚህ ሁኔታ ወንድማችንን እንድናገለግለውም ያስፈልጋል። በቀኔ ነገ ሊወድቅ እችላለሁ በሱ ቦታ ብለን በተከፈተ ልብ ወደዛ ሰው ሄደን እንዲጠገን ከወደቀበት እንዲነሳ ማድረግ አለብን። ይሁን እንጂ ከላይ ያየናቸው ሁለቱም ጽንፈኞች extremes አያገባንም፣ ስለሌላ ሰው አያገባንም ለሚሉ፣ በሌላም ወገን ደግሞ በወደቁት ላይ የሚፈርዱ ያላቸው አመለካከት መጽሐፍ ቅዱሳዊ አይደለም። እነኚህ በድንገት ተሳስተው የተሰናከሉትን በየዋህነት መንፈስ ማቅናት ወገኖች የእያንዳንዱ የክርስቶስ አካል ኃላፊነት ነው። በዚህም አንዱ ሌላውን ማቀፍና በቦታው ተመልሶ እንዲቆም የክርስቲያኖች ሁሉ የእርስ በርሳቸው መዋደድ አንዱ ምልክት ነው። ወገኖቼ እንዲህ አይደለም እንዴ የሚለን ዮሐንስ? ልጆቼ ሆይ ይላል አንደኛ ዮሐንስ 3:18 ላይ፣ ልጆቼ ሆይ በስራና በእውነት እንጂ በቃልና በአንደበት አንዋደድ ይላል። ታዲያ ወገኖቼ የእኛ ፍቅር የሚቆየው ወንድማችን እስከሚወድቅ ድረስ ነው ወይ? እስከዛ ድረስ ነው ወይ የምንወደው? ወይንስ ቢወድቅም ላነሳው አጠገቡ እንዳለሁ በእግዚአብሔር ታምኜ ለዘላለም ልወደው እኔ በተወደድኩበት ፍቅር? ወገኖቼ የእኛ ፍቅር የቱን ያህል ይሄዳል? ወንድማችንን ስናፈቅረው ጸንቶ እስከ ቆመ ድረስ ነው ወይ? ሲሰናከልስ? ዓለም ሁሉ ሲነሳበት ድንጋይ ሲወረውርበትስ እኛ አብረን ድንጋይ እንወረውራለን ወይ? ወገኖቼ አንድ ሰው እንዳለው ነው። አንድ አገልጋይ ክርስቲያኖች የእግዚአብሔር ባሪያዎች በሕይወት እያለ ሁሉም ሰው ድንጋይ ይወረውርበታል አለ። በሞተ ጊዜ ግን ያንን ድንጋይ ሰብስበው ሐውልት ይሰሩለታል አለ። ወገኖቼ ክርስቲያኖች የእግዚአብሔር ባሪያዎች በሚወድቁበት ጊዜ ድንጋይ አንወርውርባቸው። ከሞቱ በኋላ ብዙ ነገር መናገር ብንፈልግ እንደተባለውም ድንጋዩን ሰብስበን ሐውልት ብንሰራላቸው ምን ይጠቅማል? አሁን ብናነሳቸውስ? ቀኝ እጃችንን ብንሰጣቸውስ? ወገኖቼ ስማቸውን በአደባባይ ከምናጠፋ ምን አለ ወገኖቼ ገበናቸውን ብንሸፍን የእግዚአብሔርን ልጆች እንዴት አጋልጠን እንሰጣለን? የሚያስገርም አይደለም? የሚያሳዝን አይደለም ወይ ወገኖቼ? በኃጢአት የወደቀን ወንድም መልሶ ማቅናት የክርስቲያኖች ወንድሞችና እህቶች ኃላፊነት ነው። ሆኖም እንዲህ አይነቱ ስራ መሰራት ያለበት የራስን ጽድቅ ከሌሎች ውድቀት ጋር በማወዳደር መሆን የለበትም። ወገኖቼ አንዳንድ ሰዎችን አይታችኋል። ስለ ሌላው ችግር በማውራት ነው እነሱ ከነሱ የተሻሉ መሆናቸውን ማሳየት የሚፈልጉት። ወሬው ሁልጊዜ ስለወደቁ ሰዎች ነው፣ ስለተሰናከሉ ሰዎች ነው። ለምን እንደሆነ ታውቃላችሁ? እንዲህ ያለው ሰው የሚያወራው አንተ ብርቱ ነህ፣ ጽኑ ነው እንድትሉት ነው። ወገኖቼ ለክርስቲያኖች ግን ይሄ አይነቱ ሁኔታ የሚገባም አይደለም። በተለይ ደግሞ በዓለም ፊት እነኚህ እርስ በራሳቸው አንዱ በአንዱ ላይ ድንጋይ የሚወራወሩ እነሱ መካከል ማን ይገባል ነው የሚሉ። አንድ ባለስልጣን ፊት አንድ አገልጋይ ሄደና አንዳንድ ነገሮችን መናገር ፈለገ። በቃ ስለ እግዚአብሔር ታላቅነት መናገር ፈለገ። እንዴ አለው፣ እናንተ አይደላችሁም ወይ የፍርድ ቤቱን ዶሴ ያጣበባችሁት አለው። ወገኖቼ ለእኛ መልካም ስም አይደለም። ዓለምን ከሰን እኮ ቢሆን ጥሩ ነበረ። እርስ በራሳችን እየተካሰስን ወገኖቼ እንዲህ መሆን አይገባም። አንዱ ክርስቲያን በሌላው መጨከን የለበትም። እግዚአብሔር ይመስገን። እንዲህ አይነቱ አስተሳሰብ ኃጢአት የሞላበት ነው። አንድ በኃጢአት የወደቀን ወንድም አግኝቶ የግል ጽድቅን እያሰቡ ራስን ከእርሱ የተሻለ አድርጎ ማሰብ ትዕቢት ሲሆን፣ የዛን ወንድም ድካም አውቀን እንዲነሳ መርዳት ግን ወገኖቼ ከላይ እንዳየነው አንዱ የፍቅር መግለጫ ነው። ለመሆኑ ይሄ በመንፈስ ሌሎችን የማቅናት ነገር ምን ይመስላል ወገኖቼ? ይሄ በቀላሉ በኃጢአቱ ስለተገኙ ክርስቲያኖች የማቅናትን ስራ መስራት ነው። ማለትም ለችግሩ ትኩረት በመስጠት ግለሰቡን በተቆጣጠረው ነገር ላይ መልሶ እንዲቆም እንዲነሳ በማድረግ ድጋፍ መስጠት ነው። ሌላው ይሄ ግለሰቡን ከወደቀበት መልሶ እንዲቆምና ወደ ቀድሞ ሕይወቱ እንዲመለስ ወገኖቼ የሚያደርገው ማን ነው? ማን ነው ወደ ቀድሞ ሕይወቱ የሚመልሰው? አገልጋይ ከሆነ ፑልፒት ላይ የሚመልሰው? ከቤተ ክርስቲያን ከኃጢአቱ ብዛት የተነሳ ከብዶት አፍሮ የቀረን ወደ ቤተ ክርስቲያን መልሶ ከወገኖቹ ጋር ወንበር ይዞ እንዲቀመጥ ማድረግ ያለበት ማን ነው? ማን ይሄን የሚያደርገው? ይህንንም ጳውሎስ በደብዳቤው ግልጥ እንዳደረገልን የማቅናቱ ተግባር መካሄድ ያለበት ቁጥር 1 ላይ እንደተገለጠው መንፈሳዊ በሆኑ ሰዎች ነው። ተመልከቱ፣ ይሄን አይደለም የሚለን? ወንድሞች ሆይ ሰው ማናቸውም በደል ስንኳ ቢገኝ መንፈሳውያን የሆናችሁ እናንተ እንደዚህ ያለውን ሰው በየዋሃት መንፈስ አቅኑት ስለሚል ወገኖቼ እነዚህ መንፈሳውያን giant እነማን ናቸው? ኃጢአተኛ ተፈጥሯቸውን የገዙ ፍጹም የሆነ ሰማያዊ ሕይወት የሚኖሩ እነዚህ ናቸው። በኃጢአት ለተሰናከሉ የማቅናት restore የማድረግ ስራ የሚሰሩ አይደለም ወገኖቼ። እነዚህ ሰዎች ይልቁንም ስጋዊነት የማይገዛቸው ናቸው እንጂ ያለ ኃጢአት የሚኖሩ ክርስቲያኖች አይደሉም። ለምን? የእግዚአብሔር ቃል ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም ስለሚል ነው ወገኖቼ። እግዚአብሔር ቃል እንዲህ ከመሰከረብን እኛ ያለ ኃጢአት ነን ብለን የምንሄድ ማንን? በጣም ይገርማል እኮ አንዳንዴ ለብዙ ዘመን ከኃጢአት ርቀን የእግዚአብሔር ጸጋ በዝቶልን ከኖርን ምን እንደሚሰማን ታውቃላችሁ? እኔ እኮ ኃጢአት አልሰራም ወደሚል ደረጃ እንመጣለን። አንድ ሰው ከራበ በኋላ በደንብ ከጠገበ በኋላ በሚቀጥለው ቀን እንደማይርበው ይመስል ነው ወገኖች። አይደለም፣ የእግዚአብሔር ጸጋ ነው። ቅድም እንዳልነው የእግዚአብሔር ጸጋ ነው ያቆመን ብለን አይኖቻችንን ቀና አድርገን ወንድማችንን ደግሞ ቀኝ እጃችንን ሰተን እናነሳዋለን እንጂ ወገኖቼ እኛ የምንመካበት ትምክህት በዚህ ምድር ላይ የለንም። ቅድም ሲነበብ ሰምታችሁ የለም? እንደርስበታለን። ዓለም ለእኔ ከተሰቀለችበት እኔም ለዓለም ከተሰቀልኩበት ከመስቀሉ በስተቀር ትምክህት ከኔ ይራቅ ይላል። ወገኖቼ ከዛ ዓለም ለእናንተ ከተሰቀለችበት እናንተም ለዓለም ከተሰቀላችሁበት ከዛ ትምክህት በስተቀር ምን ትምክህት አለን? እሱ አይደል እንዴ ወደ እግዚአብሔር መንግስት ያገባን መስቀሉ? መስቀሉ ድንበር ላይ አይደለም ወይ ዓለምን ጥለን የመጣ ነው? ወደ እግዚአብሔር የፍቅሩ መንግስት የፈለስ ነው። ስለዚህ ከመስቀሉ ወዲያ ምንድነው ትምክህታችን ወገኖቼ? ስለ ራሳችን የምንናገረው ምን ነገር አለ ከጸጋው በስተቀር? ሁልጊዜ ጳውሎስ እንደሚለን እግዚአብሔር ይመስገን ኃጢአት የለብንም ብንል እንስታለን፣ እውነትም በእኛ ውስጥ የለም ይላል። ነገር ግን ወገኖቼ እነኚህ መንፈሳዊያን ማለት ነው ደካማውን የሚያቀኑ የጽድቅ ስራ የሚገለጥባቸው ሞዴሎቻችን ናቸው። በቃ በሰው የማይፈርዱ፣ ሰው ሲወድቅ ነገሩን ለዓለም የማያናፍሱ፣ ሄደው በስውር ወንድማቸውን የሚያነሱ፣ አይዞህ ይሄ ጊዜ ያልፋል የሚሉ የእግዚአብሔር ጽድቅ የሚገለጥባቸው ሞዴሎች ናቸው። እንዲህ ያሉ ሰዎች የበሰሉ፣ ሌሎችን ለማቅናት በሕይወታቸው የመንፈስን ፍሬ ያፈሩ ወገኖቼ ከክርስቶስ የሚወጣውን ፍቅርን እንደተማርነው ምዕራፍ 5 ላይ ደስታን፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት የተላበሱ ናቸው።
ወገኖቼ ሌላውን ለማቅናት፣ ከወደቁበት ለማንሳት ለአንድ ክርስቲያን እነዚህ ነገሮች ያስፈልጉታል። የመንፈስ ፍሬዎች ያስፈልጉታል። አለዛ በምን ትዕግስት፣ በምን ፍቅር ወገኖቼ፣ በምን ቸርነትና በጎነት ወደሱ መሄድ ይችላሉ? ስለዚህ እነኚህ የመንፈስ ፍሬ የጎደላቸው ክርስቲያኖች በሌላው የሚፈርዱ ወገኖች የራሳቸውን አንድ አፍታ እንኳን በመስተዋት ለማየት የተሳናቸው ሰዎች ናቸው። ስጋዊ መሆናቸው ማለት ነው። ክንፍ እንደሌላቸው ያላረጋገጡ ሰዎች ናቸው። Wow! እነኚህን የመንፈስ ፍሬዎች የተላበሱ ሰዎች ሌላውን ለማቅናት ጉልበትና አቅም አላቸው። ስለዚህ ለአንድ ክርስቲያን እነኚህ ነገሮች ያስፈልጉታል። ባለፈው ጊዜ እንደተማርነው ልብ ብላችኋል። ይሄ እንደዚህ ያለውን ሰው በየዋህነት አቅኑት የሚለውን የጳውሎስን ትእዛዝ በመጋቢዎች፣ በሽማግሌዎች ወይም በቤተ ክርስቲያን ስልጣን ስር ባሉ ሰዎች የተወሰነ አይደለም። እና ምንድን ነው ታዲያ እናንተ ሁሉ ለዚህ ነገር ወንድሞቻችሁን ለማንሳት የወንድሞቻችሁ ጠባቂ እንደሆናችሁ ክርስቶስ ወደ እናንተ ያያል። ሌሎችን እንድታነሱ ክርስቲያኖችን በትግላቸው ውስጥ መርዳት ይልቁንም በኃጢአት ለተሰናከሉ በአጠቃላይ የቤተ ክርስቲያን ሁሉ ኃላፊነት ነው፣ የትንሹም የትልቁ። ይህም ማለት በመንፈስ ለመመላለስ ጥረት እያደረግን ለጌታ መኖር ይገባናል። ምክንያቱም የሚታገሉ ክርስቲያን ወንድሞቻችንና እህቶቻችን እነሱ ለማበረታታትና ለማጽናት ወገኖቼ ጌታ መቼ እንደሚጠቀምብን አናውቅም። ስለዚህ አመልካች ጣታችንን ወደ ራሳችን አድርገን እነሱ የምንደበደብበትን ዱላ ወደዛ ወርውረን ማን ነው ዛሬ አንገቱን አቀርቅሮ የሚሄድ ያፈረ? ማን ነው የእናንተ እርዳታ የሚጠይቅ? ከአንገቱ ቀና የምታደርጉት ማን አለ በዙሪያችሁ ነው? ዝም ብላችሁ እንደ ቀድሞ ሰዎች፣ ቅድም ሁለት ሰዎች አቅርበን ነበር፣ ጽንፈኞች ያልናቸው፣ አያገባኝም የራሱ ጉዳይ ነው ትላላችሁ ወይስ በስውር ሄዳችሁ ወንድማችሁን ና ዛሬ ምሳ እንብላ፣ ይሄ ጊዜ ያልፋል፣ እንደገና ቦታ ትመለሳለህ፣ እንደገና እግዚአብሔር ባንተ በኃይል ይጠቀማል ትሉታላችሁ? Wow ወገኖች፣ የዛሬ ሰዎችን እግዚአብሔር በራሱ ጸጋ ካላነሳቸው በስተቀረ ለሌላ ሰው የሚሮጥ ማንም የለም። እንደውም ያንን ደካማ የወደቀ ሰው ስናይ እንደ ጉድ ነው እኮ የምናየው። ከዚህ በፊት አይተን እንደማናቅ እኛም ኃጢአት እንደማንሰራ ጉድ አድርገን ከኋላው እናየዋለን። አንዳንዴም እግዚአብሔርን ካልፈራ እንጠቋቆማለን። አየሽው ያን ሰው አየኸው፣ እሱ እኮ ነው። እሱ ማን ነው? ያንተ እኮ ወንድም ነው። ያንቺ እኮ እህት ናት። ይሄን ፈተና ላይ ብትወድቅ ብትቸገር ከአንቺ ጋራ የክርስቶስን ደም የተካፈለች ቅዱስ ቁርባንን ከአንቺ ጋር ቁጭ ብላ የጠጣች የበላች የክርስቶስ ልጅ ነች። የክርስቶስ ልጅ ነው ወገኖቼ። እግዚአብሔር የተመሰገነ ይሁን። ስለዚህ አሁን የማቅናቱን restore የማድረጉን ስራ እንደሚሰራ አውቀናል። ማን እንደሚሰራ አውቀናል። የወደቁ ወገኖችን ስናይ ይሄ የኔ ስራ አይደለም ማለት አንችልም። ታዲያ በእርግጥ ማድረግ ያለብን ምንድን ነው? ማቅናትና መጠገን የእኛ ድርሻ ነው ብለናል። ምንድን ነው ማድረግ ያለብን? የግሪኩ ቃል ማቅናት ወይም መመለስ የሚለው ቃል ፊት ለፊት ቅድም ስንጀምር አይተነዋል። ካታርቲዞ ማለት ሲሆን ትርጓሜው ምንድን ነው? ቅድም ከላይ እንዳየነው የተሰበረን አጥንት በቦታው መመለስ ወይም ከላይ እንዳነሳነው የአሳን መረብ መጠገን ማለት ነው። ቶማስ ሞንጎመሪ ቦይስ የተባለ ጸሐፊ ሲናገር በወደቀ ክርስቲያን ላይ በሕይወቱ ላይ ያለ ስብራት መስተካከል አለበት፣ ችላ ሊባል ወይም ለችግሩ የተጋለጠ ሊሆን አይገባም ሲል፣ ሌላውም ደግሞ ጂ ዋልተር ሃንሰን ይህንኑ ሐሳብ ጨምሮ ምንድን ነው የሚለው ሲያብራራ ለተሰበረ ክርስቲያን የሚያስፈልገው spiritual therapy መንፈሳዊ ሕክምና ነው። ለምን? የተሰበረው የሰውነቱ ክፍል ተጠግኖ በትክክል እንዲሰራ በማድረግ ተመልሶ ለአካሉ ለቤተ ክርስቲያን ጥቅም ዋና የሆነ ስራ እንዲሰራ መልሶ ማቋቋም ያስፈልጋል ወገኖች። ይሄን ነው የሚሉ እነኚህ ሰዎች። ስለዚህ በሕክምና ወራት እንክብካቤ በማድረግ ጥገና እንዲሆንለት፣ እንዳይናጋ፣ እንዳይሰበር ሙሉ ፈውስ እስኪያገኝ መጠበቅ አለብን። ክርስቲያኑን confront ማድረግ፣ ግለሰቡን ማፋጠጥ ወይንም እነኝህን ግለሰቦች ስለሰሩት ስህተት ዋጋ እንዲከፍሉ ማድረግ ወይም በላያቸው ላይ ቁጣችንን እንድናፈስባቸው ወገኖች ይሄ ትክክለኛ መንገድ አይደለም። እነኚህ በኃጢአት ላይ የተገኙ ወገኖች እኮ ወገኖቼ ክብር፣ dignity፣ ፋይዳ፣ worth ያላቸው ሰዎች ናቸው። ወገኖቼ ትዝ ይላችኋል። የጌታ ልብ አለን። ያቺ በዝሙት ተያዘች ተብላ የመጣችን ሴት ታስታውሳላችሁ አይደለም? የእግዚአብሔር ቃል ውስጥ እየገፈታተሩ አመጧት። የጌታ መልስ ነው የምፈልገው። እቺ ክርስቲያን አለችው ልትሉኝ ትችላላችሁ፣ ግን ርኅራኄውሳ ነው ጥያቄ። ርኅራኄውስ እየጠፋ እየገፈታተሩ አመጧት ጌታ ፊት። እንዲህ ያለችዋን ሴት የሙሴ ሕግ በድንጋይ ወግራችሁ ግደሏት፣ አስወግዷት ይላል። አንተ ምን ትላለህ አሉት። የልባቸውን ጥንካሬ ነበር የሚያዩ። ነገር ላለማስረዘም ምንድን ነው ያላቸው? ከእናንተ ውስጥ ኃጢአት ያልሰራ የመጀመሪያውን ድንጋይ ይወርውር አላቸው። ፍርዱን ወደ እነሱ አዞረው። በራሳቸው እየፈረዱ ድንጋዩን እያንዳንዳቸው እየጣሉ ሄዱ እኮ አይደለም እንዴ? ዛሬ እናንተ ክርስቲያኖች እነከሌ ድንጋይ የምትወረውሩ፣ wow! የጌታ ርኅራሄ ሊኖረን ይገባል። እና ምንድን ነው ያላት እሱ? ከሳሾችሽ የት አሉ? ወገኖች፣ እናንተ ምሕረት ባታደርጉለት ለዛ ሰው እግዚአብሔር ምሕረት ያደርግለታል፣ እንደገና ያቆመዋል። ለእናንተ ግን ይብላኝ። ይሄ ዕድል ላመለጣችሁ፣ በእግዚአብሔር ዘንድ ምስጋና ላጣችሁት ለእናንተ እግዚአብሔር ግን ያን ሰው ያነሳዋል። ምን አላት? ከሳሾችሽ የት አሉ? እኔ አልፈርድብሽም ማለት ነው። ሂጂ፣ ዳግመኛ ኃጢአት አትስሪ። That's it። የጥገና ስራ፣ ወደ society ው ተመለሺ። በእኛም ደግሞ አንጻር ወደ ቤተ ክርስቲያን ተመለስ። በቃ ዕዳ የለብህም። ዕዳህን ክርስቶስ ከፍሎታል። ይሄ አይደለም እንዴ የተጻፈልንስ? ይሄን አይደለም ወይ? የእግዚአብሔርን ቃል እኮ ስለማናቅ ነው። ዮሐንስ፣ ሐዋርያ ዮሐንስ በርኅራሄ ቀለሙን እያጠቀሰ ምንድን ነው ያለው? ልጆቼ ይላል፣ ኃጢአት እንዳትሰሩ እጽፍላችኋለሁ። ኃጢአትን ብትሰሩ ግን በአብ ዘንድ ጠበቃ አለን፣ እሱም ጻድቅ የሆነው ኢየሱስ ክርስቶስ ነው። አንዳንዶች ግን በተቃራኒው ያ ሰው እንዲገደል እንዲፈረድበት ጠበቃ ይቆማሉ። እንዴት እሱ ይቅርታ ይደረግለታል? ኖ መወገድ እንዴት አድርጎ መጽሐፍ ቅዱስ ጥናት ያገለግላል? የተሰበረውን እኮ ጨርሶ ለመስበር ነው ወገኖች። እንዴ ኧረ ግድ የለም እንራራለት። ጥሩ ነው። ለጊዜው አረፍ ብሎ ራሱ እንዲመረምር ማድረግ፣ አገልግሎት መገለል መልካም ነው። ግን ለዘላለም ልንፈርድበት አይደለም ወገኖች። እግዚአብሔር የተመሰገነ ይሁን። ወገኖች፣ ትልቁ ጥያቄ እኛ ስንቶቻችንን የወንድሞቻችንና የእህቶቻችን ነርስና ሐኪም ነን? ማን ነው በነርስነትና በሕክምና እያገለገለ ያለ ቁስለኛን ወገኖቼ? በእኛ care ውስጥ ስንት ህመምተኞች አሉ? ሰባራውን የምንጠግን ወይስ መልሰን already የተሰበረውን እንዳይነሳ በማድረግ በወንድሞቻችን ላይ ሐዘን በሐዘን ላይ እንጨምራለን? አንድ ሰው ሲናገር ምን አለ? በጦር ሜዳ ላይ አለ የቆሰለውን ጓዱን መልሶ ወግቶ የሚሄድ እንደ ክርስቲያን አላየሁም አለ። ሌሎች ግን ካጠገባቸው ተመትቶ ሲወድቅ ጓዳቸው በተፋፋመ ጦርነት ውስጥ ቁስለኛቸውን ተሸክመው ይሄዳሉ ብሏል። ወገኖች፣ wow! እኛ ምን ነካን ወገኖቼ? እኛ ምን ነካን? ወንድሞቻችን እንዴት መሸከም አቃተን? እንዴት ለዓለም አሳልፈን ሰጠናቸው? Wow ወገኖቼ፣ እንደዚህ ነን ወይ? የዛን ሰው ዝና ስሙን በማጥፋት በሌሎች ዘንድ በሚያምነውም በማያምነውም ተቀባይነት እንዳይኖረው በሄደበት ሁሉ እንዲያፍር ስናደርገው ከዚህ የበለጠ ሰውን መጉዳት ምን አለ? አቤት ከዛ ሰው ጋርማ ቀደም ሲል ችግር ካለን አጋጣሚውን ጠብቀን ወገኖቼ እስከ ጥግ ድረስ እንዋጋዋለን። Wow ወገኖቼ፣ እንዴት ክርስቲያን የአባቱን የእግዚአብሔርን ልጅ እንደ ጠላት ያሳድዳል? ወገኖቼ እጨርሳለሁ ከጥቂት ደቂቃ በኋላ። አንድ ጊዜ የቤተ ክርስቲያን ገንዘብ ያዥ የነበረ ሰው ገንዘብ አጎደለና ከዛ በኋላ ይህንን ጉዴን ሰዎች ከሰሙ ማን ነው ይቅር የሚለኝ? ማን ነው የማንንስ ፊት አያለሁ ብሎ ራሱን ሰቅሎ ገደለ። አንድ አገልጋይ ተነስተው የተናገሩትን አንድ ሰባኪ ሲናገር ሰምቼ ነው። ለመሆኑ አሉ ይሄ ሰው እንደዚህ ያለ ገንዘብ አጉድያለሁ ብሎ ወደ እናንተ ቢመጣ ስንቶቻችን ይቅር እንለዋለን አሉ። ይሄ ሰው ግን የወንድሞችን የእህቶችን ጨካኝነት አውቆ ማንም ይቅር የሚለኝ የለም ብሎ ሞቱን መርጦ ሞተ። ዛሬ እንደዚህ ያለ ጨካኝ ልንሆን አይገባንም ወገኖች። እውነተኛ የሆነ ሰውን የሚያቀና ክርስቲያን በሌላው ክርስቲያን ላይ በጠላትነት አይነሳም።
ይልቁንም በልቡ ርኅራሄ፣ በድምፁም ውስጥ ወገኖቼ ለሌላው የሚያስብ concern የመሆን ነገር አለው። በመጨረሻ ወገኖቼ ሌላውን የሚያቀና፣ መልሶ የሚያቆም፣ ከኃጢአት ራሱን immune አድርጎ አይመለከትም። እርሱ ግን እንዳይፈተን ወደ ራሱ ይመለከታል። ወገኖቼ እንዲህ ያለው ትሁት ክርስቲያን በእግዚአብሔር የሚደገፍ፣ ሌላውን ከወደቀበት የሚያነሳ መንፈሳዊ ጉልበት አለው። ወገኖቼ ያ ጉልበት እናንተ ጋር አለ? መልሱን ለእናንተ ተዋዋለሁኝ። ጨርሻለሁኝ። ጌታ ይባርካችሁ።
ውሃው ውሃ እንዳይል ሕይወቴን አጣፍጠህ፣ ይሄ ነው ማይባል ልዩ ጣዕም ሰጥተህ መኖር አስመኘኸኝ። መኖር መኖር አለኝ፣ መኖር የሚያስወድድ ኢየሱስ።